በመጀመሪያ አመስግኚ፣ ለማያውቁሽ ራስሽን አስተዋውቂ። በጣም ነው የምናመሰግነው።
በመጀመሪያ ክብር ለመድኃኒዓለም ይሁን። ያው ልጄ ከሞት አፋፍ ማለት ነው እየተረፈ ከሞቷል ተብሎ እኛ ሁሉ ተስፋ ቆርጠን ከአሁን በኋላ ማንውጣ ከሆስፒታል እያለን መቼም ልጁ አይተርፍ እንደዛ ሲያስደነግጡና አይተርፍም ምናምን ሲሉና እንውጣ እንጂ ምን እናደርጋለን ብለን ተስፋ ቆርጠን በነበርንበት ሰዓት ጠዋት ላይ እዛ በኋላ 6 ሰዓት ላይ ዳይፐር ቅያሪ እንደዚህ ምናምን ለልጁ ልብስ አምጡ ሲሉና ያን ተስፋ አድርገን ትናንት በ16 ነው ክርስትና እንጂ ያን ሁሉ ነገር አልፎ ትናንት ዕለተ ትንሣኤ ቀን የኪዳነ ምሕረት ቀን ክርስትና አስነስቻለሁ ልጄ እና ፈጣሪ የተመሰገነ ይሁን።
የዕለተ ትንሣኤ ቀን የኪዳነ ምሕረት
እናንተ ላሰባችሁልኝ፣ ጸሎት ላደረጋችሁልኝ እህቶቼ፣ ወንድሞቼ በሙሉ ክብር ምስጋና ይገባችሁ። አመሰግናለሁ።
ተመልሳችሁ ሆስፒታል ሄዳችሁ ሳለ እንትን check ትደረጉ በአንድ አልነገርኳችሁም? አልሰጣችሁም? እንግዳማ ቆይ 1 2 3 4 5 6 7 8 9 10። ይሄን በህፃኑ ስም በቃ መርዳት ላለባቸው ሰዎች 50 50 ደረሳቸው 100 100 ትሰጫለሽ።
ለማንኛውም በዚህ አገኘ ነው ማለት ነው።
አዎ በቃ መርዳት ያስፈልጋቸዋል ለምትዩ ሰው 1000 ብር ይሄ ማለት ነው። በህፃኑ ስም ነው የተባለ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። ይሄ ደግሞ ስሟን በቃ ማን ልበልሽ፣ ስሟን እግዚአብሔር ያውቋል። በቃ በራሴ ስም ነው ያለች። ይሄን ደግሞ ስሜን በራሴ ስም ነው ስጭልኝ ያለች። ይሄ ደግሞ 7000 አምስቱ ከእህትሽ ወይኒ ኤርትራዊ ነች። ወይኒ ወይኒ ማለት የልጅሽን ልብስ የላከችልሽ የልጇ ልብስ complete ከሶስት ጫማ የላከችላት ከእንግሊዝ ሀገር ወይኒ ትባላለች። ይሄ የእሷ ነው። አርሴማ ነው። እኔ ማለት ብዙ ጊዜ አርሴማ እያልኩ ነው የምጠራት። ይሄን ከእሷ ነው የተላከልሽ 5000፣ 5000 ከእሷ ነው። 2000 ደግሞ ከሌላ ልጅ ናት። 1000 ብር ደግሞ ከሌላ ልጅ ናት ማለት ነው። ይሄ 7000 ብር ቁጠሪ መድረሱ ማለት ነው። ይሄ ራስሽ ነው። ይሄ ደግሞ በህፃኑ ስም የምትሰጪውና በራሷ ስም የምትሰጪው። አብዛኞቹ ሙስሊሞች ክርስትና እስከሚነሳ ድረስ ሙስሊም ነበረ፣ ምን አለ እንደዛው እንዳለ ቢያድግ ለምን ክርስትና አስነሳችሁት የሚሉ ሰዎች አሉና ይሄን ለሚል ሰው ማለት አዎ ትክክል ናቸው። ሁላችንም ስንወለድ ሙስሊሞች ነን አይደል? ሁላችንም ስንወለድ ለምን ይካዳል? እውነት እውነቱን ነው ማውራት። ሁላችንም ስንወለድ ሙስሊሞች ነን።
ስንወለድ ሙስሊም ነን፣ ግን ፈጣሪ እየተጠመቀ ይድናል፣ ያልተጠመቀ ይደየናል ነው የሚለው ፈጣሪ ቃሉ ማለት ነው።
ቃሉ የመጽሐፍ ቅዱስ ቃል። እሺ እሺ፣ ሁላችንም ስንወለድ ሙስሊም ነን። እኔ ለምሳሌ እስከ 80 ቀን ሙስሊም ነኝ። እስከ አንድ ወር እስከ 2 ወር ነው እስከ 2 ወር ከ20 ቀን ሙስሊም ነኝ።
2 ወር ከ20 ቀን።
እኔ እንኳን እኔ እናቴ ሙስሊም ናት። እኔ ወልዳ እኔ እንትን ክርስትና እስከምነሳበት ቀን እናቴ ራሱ ሙስሊም ናት ማለት ነው። ግን የፈጣሪ ቃል የሚለው ግን የኢየሱስ ክርስቶስ የአንድ አምላክ የሚለው ግን ምንድን ነው? የተጠመቀ ይድናል፣ ያልተጠመቀ ደግሞ ይደየናል የሚለው ቃሉ። ስለዚህ እኛ ለዛ ነው የምንጠመቅና የኢየሱስ ክርስቶስን ቃል የምንይዘው ክርስቲያን ወይም ደግሞ ኦርቶዶክስ የምንሆነው ማለት ነው። በቃ።
እንኳን አደረሳችሁ ለፋሲካ በዓል። እና እግዚአብሔር ይመስገን በእናንተ ጸሎት ላይ ልጄም ለዚህ በቅቶልኛል።
አሁን ጎርምሷል፣ ሚስት ፈልጉለት። አሁን ጎርምሷል፣ ሚስት ፈልጉለት። የአራስ ማያ ተብሎ ደግሞ ብር ተልኮልሻል። በኋላ surprise ትደረጊያለሽ። ልብስ ምናምን ሁላ ተልኮልሻል እና አይተሻል። ቆንጆ ቆንጆ ልብስ ነው የደረሳት። እና አሁን ምን ወዴት እየሄድን ነው? ፎቶ ልትነሳ እየሄደች ነው አሁን። መተናል መተናል። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንዴት አላችሁ? እኛ ያለን እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬ የተከበሩ እህቴን ይዤ መጥቻለሁ። እንደምታያት የመቀሌ ሙሽራ መስላለች። ስሬቱ ምንድን ነው የሚባለው? ስሬት አምስት ጉንጉን ሹርባ ጉንጉን አምስት እንደዛ ነው ያሉት ብቻ ስሬቱን እና እግዚአብሔር ይመስገን እንግዲህ ያው ልጇን ክርስትና አስነስታ አሁን እግዚአብሔር ይመስገን እንግዲህ ከፈጣሪ በታች በእናንተ ጸሎትም በእናንተ ፍቅርም እንደዚህ ደረጃ ደርሶ ክርስትና ለመነሳት በቅቶ አሁን ሚስት ፈልጉልኝ እያለ ነው። አሁን እየጎረመሰ ነው። ሚስት ፈልጋለሁ እያለ ነው ዛሬ ጀምሮ እና በጣም ነው ደስ ያለና እግዚአብሔር ይመስገን፣ መድኃኔዓለም ይመስገን። እና ከምንም በላይ እኔ አይደለም የምናገረው፣ አንደኛ ለእሷ ለክርስትና ማያ ለእህትሽ አደራሽ ስጭልን የተባልኩት አለኝ። አንድ ረስቻለሁ፣ በጣም ይቅርታ። በእኔ ስም አበባ ገዝተሽ ገና ሕፃን እንደተወለደ እንትን እንኳን ደስ አለሽ እና ቤቢና ሶን የሚል ወይ ቤቢና ሶን አልኩኝ፣ ሶን mother የሚል በትልቋ ጽፈሽ ስጭልኝ ብላኝ ነበረ አንዲት እህቴ። ነገር ግን በሰዓቱ ያው በሱ ስለታመመና ያው እንግዲህ ዶክተሮች ከፈጣሪ በታች ናቸው እነሱ እንደዛ እንደዛ ሲሉና ሁሉ ነገር አስጠላንና ምንም ያደረግነው ነገር የለም ማለት ነው። አሁን ግን እግዚአብሔር ይመስገን ያንን ሁሉ አልፎ እዚህ ደረጃ ደርሷል። እና በመጀመሪያ ያው እኔ እንግዲህ ካወራው ብዙ ስለማወራ ለእሷ መድረኩ ልስጣትና ያው እንግዲህ ማለት እንግዲህ ሁሉም በጣም ብዙ ሰው በስልክም እየሰማች ነው። አብዛኞቹ ሲደውሉልኝ ከምንም በላይ የራሳቸውን ትዕዛዝ ሊያዙ ወደ እኔ ሲመጡ መጀመሪያ የህፃኑን ደህንነት ጠይቀው ነው እዛ በኋላ ትዕዛዝ የሚያዙኝና ለዚህ ሁሉ ህዝብ ምን በመጀመሪያ ለፈጠረው አምላክ፣ ለፈጠረሽ አምላክ፣ እሱን ለፈጠረው አምላክ መጀመሪያ ለሱ ምስጋና ይገባዋል። ሲቀጥል ደግሞ እዛ በታች ደግሞ በጸሎት ሁሉ አብሮ ለነበሩን በሙሉ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችንና አባቶቻችን ክብር ምስጋና ይገባቸዋል እና በመጀመሪያ አመስግኚ፣ ለማያውቁሽ ራስሽን አስተዋውቂ።
ሰላም፣ እንዴት ናችሁ? ቤት ይባላለሁ። እንኳን ለትንሣኤ በዓል በሰላም አደረሳችሁ።
ችግር የለውም እኮ normal ነገር ነው። አይዞሽ በይ። እሺ ክቡራን ተመልካቾች፣ በመጀመሪያ ደረጃም ግን እሷ አሁን ልትናገር እያሰበች ነው። ግን ለእሷ አሁን ስጭልኝ የተባልኩት የአራስ ማያ ብር አለ እንደምታዩት የአራስ ማያ ብር አለ። 1000ም 2000ም 5000ም እንደዚህ ከእያንዳንዱ የተላከ ነውና የአራስ ማያ ብር ይሄ ለእሷ የሚሰጥ ብር ነው። ለቤቢውም ደግሞ ተልኮለታል። ቆንጆ የሚያምር የሚያምር ልብስ ሲያድግ የሚሆነው አሁን በህፃንነቱ የሚሆነው በጣም ብዙ ነው የተላከላት። እንደውም ገና ሆስፒታል ሳለ ነው የተላከላት። ግን እኔ ደግሞ ለእሷ አላሳያትም ብዬ ደበኩትኝና እሱ ደህና እስከሚሆን ድረስ አሁን ሀሳባችን ተሳክቶ ደህና ሆኖ ያው ልብሱን በባለፈው ሰጠናት። በጣም ነው የሚያምር ጫማ ወደ አምስት ወደ ሶስት አራት ጫማ አለ፣ ጅንስ ሱሪ አለ። እንግዲህ ገና ሲኮብል የሚለብሰው ማለት ነው። እና ከዛ ደግሞ ተጨማሪ ደግሞ የአራስ ማያ ገንዘብ ደግሞ እንደምታዩት ሰጥተውኛል። ዛሬ አውጥቼ ለእሷ ልሰጣት ነው። በመጀመሪያ ደረጃ እንግዲህ ያው እንግዲህ በመጀመሪያ አመስግኝ እነሱን። በመጀመሪያ ለፈጠረው አምላክ፣ ለፈጠረሽ አምላክ፣ ጭንቀትሽን አይቶ የመጀመሪያ ልጅሽን ላተረፈልሽ ኢየሱስ ክርስቶስ ለእሱ ምስጋና ይሁን። ለእሱ ምስጋና ቅርብ የመጀመሪያ ደረጃ አይዞሽ።
በመጀመሪያ ክብር ለመድኃኒዓለም ይሁን። ያው ልጄ ከሞት አፋፍ ማለት ነው እየተረፈ ከሞቷል ተብሎ እኛ ሁሉ ተስፋ ቆርጠን ካሁን በኋላ ማንውጣ ከሆስፒታል እያለን መቼም ልጄ አይተርፍ እንደዛ ሲያስደነግጡና አይተርፍም ምናምን ሲሉና እንውጣ እንጂ ምን እናደርጋለን ብለን ተስፋ ቆርጠን በነበርንበት ሰዓት ጠዋት ላይ እዛ በኋላ 6 ሰዓት ላይ ዳይፐር ቅያሪ እንደዚህ ምናምን ለልጁ ልብስ አምጡ ሲሉና ያን ተስፋ አድርገን ይዘነርና ከፈጣሪ ጋር እና የእናንተ ጸሎት ተጨምሮበት እንደዛ ብሎ ልጄ ተርፎልኛል። ክብር ለመድኃኒዓለም ለድንግል ማርያም ለእነሱ ይሁን። አዎ ትናንት በ16 ነው ክርስትና እንጂ ያን ሁሉ ነገር አልፎ ትናንት ዕለተ ትንሣኤ ቀን የኪዳነ ምሕረት ቀን ክርስትና አስነስቻለሁ ልጄ እና ፈጣሪ የተመሰገነ ይሁን።
የዕለተ ትንሣኤ ቀን የኪዳነ ምሕረት
እናንተ ላሰባችሁልኝ፣ ጸሎት ላደረጋችሁልኝ እህቶቼ፣ ወንድሞቼ በሙሉ ክብር ምስጋና ይገባችሁ። አመሰግናለሁ።
እግዚአብሔር ይመስገን። አዎ ከዛ ሁሉ ጭንቀት ግን እውነት ለመናገር እንደው ማለት እውነት እውነቱ መናገር ነውና በዚህ አጋጣሚ ለባህር ዳር ሆስፒታል ለጥበበ ግዮን ሆስፒታል ዶክተሮችም ምስጋና ይገባቸዋል አይደለ? በጣም ተንከባክበውታል እና እውነት በዚህ አጋጣሚ ለባህር ዳር ሆስፒታል ጥበበ ግዮን ሆስፒታል ለሚሰሩ የሕክምና ባለሙያዎች ለሁላቸውም ክብር ምስጋና ይገባቸዋል። ያው እናመሰግናለን። እንዲህ ነው በቃ የሐኪም ባለሙያ ማለት አውቀዋለሁ አላውቀውም የከሌ ልጅ ነው የቅብርጥሴ ሳይል እኩል ሁሉንም የድሃውንም የሀብታሙን ልጅም በኩል አይን በቃ በተሰጠው በሕክምና አገልግሎት ላይ ምንም አይነት አድሎ ሙስና ስለማይሰራ በዛ መልኩ ስለሰራቸው ከልብ እናመሰግናለን። ቀጥሉበት፣ እግዚአብሔር ያክብራቸው። ቀጥሉበት እንላለን። እውነት ለመናገር ማለት ነው።
የደብረ ታቦር ሆስፒታል ሰራተኞች ደግሞ መድኃኔዓለም ውይ ቅዱስ ሚካኤል እናንተን ይውሰዳችሁ ያንሳችሁ። ጥሩ ዶክተሮች ተመድበው የሰው ሕይወት እንዲታደጉ አሁን ያላችሁትን ግን ብትነሱ ደስ ይለናል። ሲጀመር በሰው ነው የምትሰሩት እናንተ ማለት ነው፣ በዘመድ በሰው ነው የምትሰሩት እና እንዴት ተሰቃየን እኛ ስለምናውቅ ነው። እና ግን እውነት ለመናገር ጥሩ ለሚሰራ ደግሞ ለባህር ዳር ሆስፒታል፣ ለጥበበ ጊዮን ሆስፒታል፣ ጥበበ ጊዮን ሆስፒታል ለሚሰሩ የሐኪም ባለሙያዎች በሙሉ ግን እግዚአብሔር መድኃኔዓለም ባላችሁበት ይጠብቃችሁ። አሁንም ጥበቡን ጨምሮ ይስጣችሁ። አሁንም ቢሆን እግዚአብሔር መድኃኔዓለም በክብር ሞገሱ ያኑራችሁ። በቃ የእድሜ ዘመናችሁን ይባርክላችሁ ነው የምለው ማለት ነው በዚህ አጋጣሚ። እና እንግዲህ ከማን ልበልሽ እንደው በጣም ይቅርታ አድርጉልኝ ስማችሁን ብረሳም፣ አረ አረ ሞት ይርሳኝ ረስቻለሁ ይሄንንም ማለት ነው። አይ አንቺዬ ይኸውልሽ አንዲት እህታችን በመጀመሪያ ደረጃ 1000 ብር በቤቢ ስም በህፃኑ ስም ነበረ እዛ ስጭልኝ ያለችኝ። ሰጥቷል አለብኝ ሲደውይለት እንትን ብላችሁ ሳለ ተመልሳችሁ ሆስፒታል ሄዳችሁ ሳለ እንትን check ተደረጉ በአንድ አልነገርኳችሁም? አልሰጣችሁም? እንግዳማ ቆይ 1 2 3 4 5 6 7 8 9 10። ይሄን በህፃኑ ወለተ ማነው እንትን ብርሃነ ትንሣኤ ብለሽ በህፃኑ ስም በቃ መርዳት ላለባቸው ሰዎች 50 50 ደረሳቸው 100 100 ትሰጫለሽ።
ለማንኛውም በዚህ ባገኘ ነው ማለት ነው።
አዎ በቃ መርዳት ያስፈልጋቸዋል ለምትዩ ሰው 1000 ብር ይሄ ማለት ነው በህፃኑ ስም ነው የተባለ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 20 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። ይሄ ደግሞ ስሟን በቃ ማን ልበልሽ፣ ስሟን እግዚአብሔር ያውቋል። በቃ በራሴ ስም ነው ያለች። ይሄን ደግሞ ስሜን በራሴ ስም ነው ስጭልኝ ያለችኝ። እኔ ዞሮ ዞሮ ስለማያዳርሰኝ አሁን ወደ ስራ ልሄድ ስለሆነ ዛሬ ነበር መስጠት የነበረብኝ። ይሄን ደግሞ በራሷ በልጅቷ ስሟን እግዚአብሔር ያውቋል ብለሽ
ዝም ብዬ
አዎ ስሟን ራሱ ፈጣሪ ያውቀዋል። ዞሮ ዞሮ ረሳሁት። በጣም ይቅርታ አድርጊ። ከዱባይ ናት፣ ዱባይ ናት። እንደውም እዚህ በፊት በቃ እሷ ራሷ ታውቀዋለች። ዱባይ ነው ያለችው። 1000 ብር በቤቢ ስም፣ 2000 ብር ደግሞ በእኔ ስም ለምስኪን ሰዎች ስጭልኝ ሆስፒታልም ቢሆን ምናምን ነው ያለችኝ። እንግዲህ ያን ሁሉ አልፎ እኛም በዛ በድንጋጤ መካከልም ስለነበር ስንት ሆነ አሁን ይሄ?
ይሄ 1000፣ 2000፣
3000 እንዳረሽ በማን ስም ላይ ተባለች? ይሄን በራሷ ስም ነው የምትሰጪ። ስሟን በቃ ለምትሰጪው በቃ ለማን ለኪዳነ ማለት ኪዳነ ምሕረት ሆነች ስሟን ኪዳነ ምሕረት ታውቋለች ብለሽ ብቻ አንቺም የምታመልኪበት ወይም ደግሞ በቃ አሁን እኔ ኪዳነ ምሕረት ሁሌም በቃ ከምንም በላይ ኪዳነ ምሕረት አሁን ታረግልኛለች ካልኩ ታረግልኛለች እንጂ ይሄን ትሰጫለሽ ለበሷ ስም ማለት ነው። ከዛ ለኔ ቢጤዎች ለሚረዱ ሰዎች ነው ያለችኝ እሷ።
ለኔጦች ነው ለቤተክርስቲያን
ከዛ በኋላ ደግሞ ይሄ 26 አይደል ያወጣሁት? እሺ 1 2 3 4 5 6 7 8 9 10 11 12 13 14 16 17 18 19 20 21 22 23 24 25 26 27 28 29 30 32 33 34 35 7000 ማለት ነው። እሺ ማለት እንቺ ቁጠሪ። ይሄ ደግሞ 7000 አምስቱ ከእህትሽ ወይኒ ኤርትራዊ ነች። ወይኒ ወይኒ ማለት የልጅሽን ልብስ የላከችልሽ የልጇን ልብስ complete ከሶስት ጫማ የላከችላት ከእንግሊዝ ሀገር ወይኒ ትባላለች። ይሄ የእሷ ነው። አርሴማ ነው። እኔ ማለት ብዙ ጊዜ አርሴማ እያልኩ ነው የምጠራት። ይሄን ከእሷ ነው የተላከልሽ 5000። 5000 ከእሷ ነው። 2000 ደግሞ ከሌላ ልጅ ናት። 1000 ብር ደግሞ ከሌላ ልጅ ናት ማለት ነው። ይሄ 7000 ብር ቁጠሪ መድረሱ ማለት ነው። ይሄ ራስሽ ነው። ይሄ ደግሞ በህፃኑ ስም የምትሰጪውና በራሷ ስም የምትሰጪው ነው። አዎ ቁጠሪ ቁጠሪ፣ ልክ መሆኑ መጀመሪያ ትክክል 70,000 ብር መሆኑን ቁጠሪ። ሌላው ደግሞ በዚህ አጋጣሚ ለቤተሰብ አሁንም እህታችሁ ሁል ጊዜም ያው ለእኔ መላኬ ናት እሷ። ስለዚህ ሁል ጊዜም ምላት እህቴ ከእህቴ የወዲት ከአሜሪካ ለቤተሰብ ማዋያ ውላ ሁል ጊዜ 15,000 10,000 ብርም ትልክልናለች ማለት ነው። በአሁኑ የፋሲካም ደግሞ እንደዛው ማለት ነው። ስለዚህ አንቺን ሁል ጊዜ የማመሰግነው በውስጤና ለቅዱስ ሩፋኤል፣ ለቅዱስ ሚካኤል፣ ለእናቴ ድንግል ማርያም፣ ለእናቴ ኪዳነ ምሕረት ነው ያንቺ ማለት ነው። ምንም የሚዘረዘር ነገር ስለሌለው ማለት ነው። እህታችን ወይኒ በተመሳሳይ መልኩ ብዙ ልጆች አሉ፣ በጣም ብዙ ልጆች አሉ። እህቴ ወይንሸት፣ እህቴ ሀና፣ እናንተም እንደዛው ናቸው። አራታችሁ ለእኔ ሰባት እህቶች አሉኝ። ከሰባቱም እንደ በቃ ለእኔ አንድ ናቸው፣ ግን ደግሞ more አራቱ ደግሞ ይበልጣሉ ማለት ነው። እነሱ ማለት ልክ እንደ እናቴ የምፈልገው ነገር የማማክራቸው፣ የጨነቀኝን ነገር የምነግራቸው እህቶቼ ናቸው እና ልክ እነሱም ደግሞ እንደ መላእክቲያን መፍትሄ የሚሰጡኝ ናቸው እና ለእኔ መላኬ ናቸው እና እግዚአብሔር ያክብርልን። ይሄ ቆጠሽ ትክክል ነው። ስለዚህ እህትሽ እንግዲህ የሰጡሽን እህቶችሽን አመስግኚ። ከምንም በላይ ደግሞ ጸሎት ሲጨነቁ ምንም አይሆንም በቃ እንደው አትጃጃሉ አሉ። ምንም እንደው ታያለሽ በኋላ ምንም አይሆንም ብሎ 100% እርግጠኛ ሆነው ምንም አይሆንም ብሎ ጸሎት ሲያደርጉ የነበሩ እህቶችሽ ናቸው። የመጀመሪያዋ እህታችን የወዲት ወለተ ጽዮን፣ ወለተ ጽዮን ትባላለች። ሁል ጊዜም ወለተ ጽዮን እያልሽ ጸሎት አድርጊ። እንዲሁም ደግሞ መብራት የምትባል ጓደኛ አለቻት፣ አሁን የታመመች ማለት ነው። ወይኔ በቃ ሰው የመጽሐፍ ስሟን ጠይቄ እነግርሻለሁ። አንቺ ይጽፋልኝ ነበር እኮ ረሳሁት። ብቻ እግዚአብሔር ያውቀዋል። እና መብራት አለማዊ ስሟ ነው። እያመማት ያለች እህታችን ናት። ለእሷም ጸሎት አድርጊ። ለእህታችን ወይኒ አርሴማም ለእሷም ያው ቤተክርስቲያን ስትሄጂ ጸሎት አድርጊ። የመጫት ጸሎት ይደርሳል አለ ቶሎና ጸሎት አድርጊና አመስግኝልን። ከምንም በላይ በጸሎት አብረው ከልጅሽ ጋር ለነበሩ ሰዎች አልፎም ደግሞ ለአንቺ ለራስ መጠየቂያ ያስፈልጋታል ብለው እነሱ ልባቸው የፈቀደውን ያክል ያደረጉ ሰዎች በሙሉ እንግዲህ አመስግኝልን። ኢትዮጵያውያንም ኤርትራውያንም ናቸው። ይኛል በያቸው።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ደርሶኛል። ሀሳባችሁን ያሳካላችሁ፣ ባላችሁበት ፈጣሪ ይጠብቃችሁ። በጣም ነው የማመሰግነው።
መልካም ክቡራን አድማጭ ተመልካቾች እንግዲህ በጣም ነው የምናመሰግነው፣ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። እንግዲህ ፈጣሪ ብሎት በዚህ መልኩ ለመገናኘት ላበቃን ለእሱ ለክብር ለመድኃኔዓለም ክብር ምስጋና ይገባዋል። ሌላው ደግሞ እኔ አብዛኞቹ ሙስሊሞች ክርስትና እስከሚነሳ ድረስ ሙስሊም ነበረ፣ ምን አለ እንደዛው እንዳለ ቢያድግ ለምን ክርስትና አስነሳችሁት የሚሉ ሰዎች አሉና ማለት እኔ ብዙም ስለ እምነት በጣም ጥልቅ እውቀት የለኝም፣ ግን መቼም ከኔ አንቺ ትሻያለሽ እና ይሄን ለሚል ሰው ማለት አዎ ትክክል ናቸው። ሁላችንም ስንወለድ ሙስሊሞች ነን አይደል?
ሙስሊም ነን፣ ግን ፈጣሪ እየተጠመቀ ይድናል፣ ያልተጠመቀ ይደየናል ነው የሚለው ፈጣሪ ቃሉ ማለት ነው።
ቃሉ የመጽሐፍ ቅዱስ ቃል። እሺ፣ ሁላችንም ስንወለድ ሙስሊም ነን። እኔ ለምሳሌ እስከ 80 ቀን ሙስሊም ነኝ። እስከ አንድ ወር እስከ 2 ወር ነው፣ እስከ 2 ወር ከ20 ቀን ሙስሊም ነኝ።
2 ወር ከ20 ቀን።
እኔ እንኳን እኔ እናቴ ሙስሊም ናት። እኔ ወልዳ እኔ ክርስትና እስከምነሳበት ቀን እናቴ ራሱ ሙስሊም ናት ማለት ነው። ግን የፈጣሪ ቃል የሚለው ግን የኢየሱስ ክርስቶስ የአንድ አምላክ የሚለው ግን ምንድን ነው? የተጠመቀ ይድናል፣ ያልተጠመቀ ደግሞ ይደየናል የሚለው ቃሉ። ስለዚህ እኛ ለዛ ነው የምንጠመቅና የኢየሱስ ክርስቶስን ቃል የምንይዘው ክርስቲያን ወይም ደግሞ ኦርቶዶክስ የምንሆነው ማለት ነው። በቃ ይሄ ነው፣ ሌላ ነገር የለውም አይደል? በቃ ይችላል። እና ብዙ ሰዎች ለምን ያ መሆን ያለበት እሷ ሙስሊም ብትሆን ኖሮ እሱም ሳይጠመቅ እንደዚያ ሙስሊም ሆኖ ይቀጥላል፣ የእናቱን ይይዛል ማለት ነው። እናትየቷ ሙስሊም ብቻ መሆን ሳይሆን እሷ ማለት እኮ በቁርባን ያገባች ሴት ናት። እንግዲህ በቁርባን ማለት ደግሞ በቤተ ክርስቲያን ግዴታ አድርጌ ላስረዳችሁ ማለት ነው። ስለዚህ ከምንም በላይ እነሱ ምን ልበላችሁ እንደው እንዴት አድርጌ ላስረዳችሁ ነው የሚባለው። እንዴት አድርጌ ላስረዳችሁ ነው ለማርያም ምን አለ መሰለኝ አንዳንድ ሰዎች በተወለደበት እንደተወለደ በዛው ባለበት ከክርስትና ሳይነሳ ቢኖር ምን ችግር አለው የሚሉ የሌላ እምነት ተከታዮች ማለት ነው።
የኛ ስርዓታችንና ህጋችን።
አዎ፣ እና ስለዚህ አንድና አንድ ቃሉ የተጠመቀ ይድናል፣ ያልተጠመቀ ይደየናል በሚለው በመጽሐፍ ቅዱስ ቃል በእግዚአብሔር ቃል ስላለ ይሄ አዎ። እና እሷ ልትሄድ ነው እንግዲህ ህፃን ያለው ሰው እያለቀሰ ነው፣ ልታጠባ ልትሄድ ነው። ስለዚህ እሷ ነው ያለችኝ። እኔ ማለት እኔም ይሄን አውቃለሁ ሲጀመር ማለት ነው። የተጠመቀ ይድናል፣ ያልተጠመቀ ይደየናል የሚለውን እኔ ከስር ገና ተፍቴን የተቆረጠ ነው የማውቀው ማለት ይቻላል። በቃ ማለት ነው እንዴ። እና እንደዚህ ነው። ስለዚህ ደግሞ ገብታችሁ አሁን ለምሳሌ የሚሰዳደቡ ሰዎች አሉ። ለምን እንዲያ እስኪ በምን ከምንም በላይ ስለ ሃይማኖት በቃ ማንኛውም ሰው የፈለገውን ሃይማኖት የመከተል መብት አለው። እኔ ድንጋይ ነው ያድነኛል አመልክበታለሁ ካልኩ መብቴ ነው።
እንጨት አመልክበታለሁ አምላኬ ነው ካልኩ መብቴ ነው ለእኔ ማለት ነው አይደል? እንዴ ሰው ሃይማኖት የግል ነው። በቃ ማንኛውም ሰው አሁን ለምሳሌ እኔ እህቴ እኛ ኦርቶዶክሶች ነን። ከቤተሰቡ እኔ እስልምና እምነት እከተላለሁ ካልኩኝ ማንም አያገባው፣ ከመከተል መብቴ ነው። አዎ፣ ጴንጤ መሆን እፈልጋለሁ ካልኩኝ መሆን እችላለሁ። ካቶሊክ መሆን እንፈልገው ካልኩኝ ማንም አያዝብኝም። እምነት የጋራ ሳይሆን የግል የራሴ ነው። እድንበታለሁ። በቃ እኔ የምፈልገው ሃይማኖት ይሄንን ነው፣ እሱ ነው ለእኔ በቃ ትክክለኛው ሃይማኖት ይሄን ነው ብዬ ከመረጥኩኝ የመረጥኩት ሃይማኖት የመያዝ መብት አለኝ እና ገብታችሁ ኦርቶዶክሱን ከሙስሊሙ፣ ሙስሊሙ ክርስቲያኑን ባይሳደብ መልካም ነው ባይ ነኝ። መቼም ስድብ በማንኛውም ሃይማኖት አልተፈቀደም። ግን ደግሞ አዘውትረን የምንሳደብ ደግሞ እኛ ክርስቲያኖችና ሙስሊሞች ነን። ፈጣሪ ልቦና ይስጠን። እንዴ አንድ የካቶሊክ እምነት ተከታይ፣ አንድ የፕሮቴስታንትም ይሁን የጴንጤ እምነት ተከታይ እኮ ቢሞቱ አፈር ዶቼ ይገልብጥሽ መድኃኔዓለም አያሳድግሽ ብትያት ማለት ነው ኢየሱስ ጌታ ነው እና ፈጣሪ ይገስጽሽ ብላሽ ነው የምትወጣ። እናትሽን እናትሽ አፈር ትብላ አባትሽ አፈር ይብላ ነገ ይሙት አባትሽ ብትያት አሰድብሽም። ፈጣሪ ልቦና ይስጥሽ እግዚአብሔር ይገስጽሽ ብላሽ ኢየሱስ ይገስጽሽ ብላሽ ነው የምትወጣው። እኛ ግን ቆጥረው እንትን ያስተማሩና ስድብ ያስተማሩና ነው የምንመስል። ሙስሊሞቹም ክርስቲያኖቹም እንደዛው። እኛ ግን መቼ እንደምንሻሻል እንደምንቀያየር አላቅም። አሁን እውነት የትኛው መጽሐፍ ቅዱስ ነው ስድብን ያስተማረ? የትኛው ቁርአን ነው ስድብን ያስተማረ? መድኃኒዓለም ልቦና ይስጠን ለሁላችንም። ስድብ በማንም ሃይማኖት አይፈቀድም እና ገብታችሁ አትሰዳደቡ። በቃ መልስም አትስጧቸው፣ እናንተም አትስጧቸው፣ እንደዚህኛውም አትስጧቸው። ዝም በሉ በቃ። እና ያለው ነገር ይሄንን ነው። ይሄንን ይመስላል። እናመሰግናለን። እንወዳችኋለን። መልካም ጊዜ ለሁላችንም። ቻው bye። ሰላም حبايبي ቻው bye። ማርያም ስቅ ያለሽ አይደለ?